ሰላም ጤና ይስጥልን። እንኳን ለኦሮሞ ሰማዕታት ቀን በዓል በሰላም አደረሳችሁ። ዕለታዊ ዜና እናሰማለን። ከዜናው ጋር ደጀኔ ጉተማ ነኝ። የኦሮሞ ሰማዕታት ቀን በዛሬው ዕለት በአገር ቤትና በውጭ ሀገራት በሚኖሩ የኦሮሞ ተወላጆች ዘንድ ለትግሉ ዓላማ የወደቁ ጀግኖችን በማስታወስ ተከብሮ ዋለም። የሰማዕታት ቀኑ ሀገር ቤትና በውጭ ሀገራት በሚኖሩ የኦሮሞ ተወላጆች ዘንድ ሻማ በመለኮስና የጀግኖቹን ገድል በማውሳት ሲከበር መዋሉም ተገልጿል። ዝርዝር አለን።
የኦሮሞ ጀግኖች ሰማዕታት ቀን መከበር የጀመረው በ1980 እንደ አውሮፓውያኑ ዘመን አቆጣጠር ነው። በወቅቱ የኦሮሞ ነጻነት ግንባር አመራር አባላት ለትግል ዓላማ ጉዞ ላይ ያሉ ሽንጋ በተባለች ቦታ ላይ በሃይማኖት አንለያይም ብለው በጋራ ከተሰዉ ጊዜ ጀምሮ መሆኑን ዕለቱን ምክንያት በማድረግ ኦነግ ያወጣው መግለጫ አስታውሷል። የሰማዕታት ቀኑ በአገር ቤትና በውጭ አገራት በሚኖሩ የኦሮሞ ተወላጆች ዘንድ ሻማ በመለኮስና የጀግኖቹን ገድል በማውሳት ሲከበር መዋሉ እየተገለጸ ነው። በርካታ የማህበራዊ ሚዲያ ተጠቃሚዎች በኦነግ የነጻነት ትግል ባንዲራና በባንዲራው ቀለማት ያሸበረቁ ሻማዎችን በመለኮስ ማክበራቸውን በምስል አስደግፈው እየገለጹ ናቸው። የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ምንም እንኳን በመኖሪያ ቤታቸው ውስጥ በቁም እስር ላይ የሚገኙ ቢሆንም ዕለቱን ሻማ በመለኮስና ለሰማዕታቱ የህሊና ጸሎት በማድረስ ማሰባቸውን የኦሮሞ ነጻነት ድምፅ በፌስቡክ ገጹ ላይ አመልክቷል። ሚያዝያ 15 የኦሮሞ ጀግኖች ሰማዕታት ቀን ዘንድሮ ሲከበር ለ41ኛ ዓመት ሲሆን በዚህ ቀን የሚዘከሩት ሰማዕታት ከትላንት እስከ ዛሬ ድረስ በተለያዩ ቦታዎች ለሕዝባቸው ክብር ሲሉ የወደቁ የኦሮሞ ጀግኖችን ታሪክ በማውሳትና እነሱ የወደቁለትን ዓላማ ከግቡ ለማድረስ ቁርጠኝነትን በማደስ መሆኑን አንጋፋ ታጋዮች ያስገነዝባሉ።
የአማራ ክልል ልዩ ኃይል በወሎ ልዩ ዞን የሚፈጽመውን ጥቃት አጠናክሮ መቀጠሉን ነዋሪዎች አመለከቱ። ምንጮቹ እንዳመለከቱት ልዩ ኃይሉ በትናንትናው ዕለት በጅሌ ዱሙጋ ወረዳ መካና ከተማ ውስጥ ባደረሰው ጥቃት የነዋሪዎችን መኖሪያ ቤቶችና ንብረት ላይ ጉዳት ማድረሱ ተነግሯል። ጥቃቱ ሲፈጸም በአካባቢው ሰፍሮ የሚገኘው የፌዴራል መከላከያ ኃይል በዝምታ ከመታዘብ ውጭ ያደረገው የመከላከል እርምጃ አለመኖሩን ኦኤምኤን ያነጋገራቸው ነዋሪዎች አመልክቷል። በተያያዘ ዜና በአርጡማ ፉርሲ ወረዳ ልዩ ስሙ ካራ ቆሪ በተባለ ቦታ የአማራ ክልል ልዩ ኃይል ሁለት ሰላማዊ ነዋሪዎችን በጥይት ማቁሰሉን የዓይን እማኞች ለዜና ክፍላችን ገልጸዋል። በተመሳሳይ መንገድ በአጣዬ በአማራ ክልል ልዩ ኃይል ትንኮሳ መፈጸሙን ምንጮች ገልጸዋል። ትንኮሳውን ለመከላከል የመከላከያ ጦር ወደ አካባቢው መሰማራቱን የጂሌ ዱሙጋ የኮሚኒኬሽን ጽሕፈት ቤት የኦሮሚያ ልዩ ዞን ዋና አስተዳዳሪን በመጥቀስ ዘግበዋል። የአማራ ክልል ሚሊሻ በአሁኑ ወቅት በወሎ የጥቃት አድማሱን እያሰፋ ቢሆንም የፌዴራል መንግስት ሰላማዊ ነዋሪዎችን ለመከላከል እርምጃ እየወሰደ አለመሆኑን ህብረተሰቡን እያሳሰበ ነው ሲሉ አስተያየት ሰጪዎች ተናግረዋል። እነ አቶ ጀዋር መሐመድ፣ በቀለ ገርባና ሌሎች የኦሮሞ የፖለቲካ እስረኞች በትላንትናው ዕለት የፌዴራል ጠቅላይ ፍርድ ቤት ችሎትን ሳይታደሙ መቅረታቸው ተገለጸ። በትላንትናው ቀጠሮ የፌዴራል ጠቅላይ ፍርድ ቤት አቃቤ ሕግ ያስገባውን ይግባኝ ተከትሎ ተከሳሾቹ ይግባኙን ችሎት በፕላዝማ እንዲከታተሉ አቃቤ ሕግ መጠየቁም ተገልጿል። ተከሳሾች ጉዳያቸውን በአካል መከታተል እንደሚፈልጉ በመግለጽ የአቃቤ ሕግን ጥያቄ በመቃወም ችሎቱን እንዳልታደሙ ጠበቃቸው አቶ እብሳ ገመዳ ተናግረዋል። ዝርዝር ዘገባ አለን።
እነ አቶ ጀዋር መሐመድ በትናንትናው ዕለት የፌዴራል ጠቅላይ ፍርድ ቤት ችሎትን ሳይታደሙ ቀርተዋል። የፌዴራል ከፍተኛ ፍርድ ቤት የልደታ ምድብ ችሎት አቃቤ ሕግ ምስክሮችን ከመጋረጃ በስተጀርባ ሆነው እንዲመሰክሩ ያቀረበው ማመልከቻ ውድቅ ማድረጉን ተከትሎ ፍርድ ቤቱ ሚያዝያ 4 2013 የአቃቤ ሕግ ምስክሮችን ለመስማት የተሰየመ ሲሆን፣ የፌዴራል ጠቅላይ ፍርድ ቤት አቃቤ ሕግ ያስገባውን ይግባኝ መሰረት በማድረግ በሰጠው ትዕዛዝ የፌዴራል ከፍተኛ ፍርድ ቤቱ ችሎት መቋረጡ ይታወቃል። በትናንትናው ቀጠሮ የፌዴራል ጠቅላይ ፍርድ ቤት አቃቤ ሕግ ያስገባውን ይግባኝ ተከትሎ የይግባኙን ችሎት ተከሳሾች በፕላዝማ እንዲከታተሉ የተባለ ሲሆን፣ ተከሳሾች ጉዳያቸውን በአካል መከታተል እንደሚፈልጉ በመግለጽ የአቃቤ ሕግን ጥያቄ በመቃወም ችሎቱን እንዳልታደሙ ጠበቃቸው አቶ ኢብሳ ገመዳ ተናግረዋል። በሌላ በኩል ይግባኙ ለጠበቆች በጊዜው አለመድረሱን በመጥቀስ ይህም ጠበቆች የክርክር ጊዜ ለማሳጣት ነው በሚል ቅሬታ ማስነሳቱን ጠበቃው ተናግረዋል። አቶ ጀዋር መሐመድን ጨምሮ በመዝገቡ ውስጥ የተካተቱ ተከሳሾች በችሎቱ ያልቀረቡ ቢሆንም የፖለቲካ እስረኞቹ ጠበቆች ክርክሩን ማድረጋቸው ታውቋል። አቃቤ ሕግ ተከሳሾች በአካል ሳይሆን በፕላዝማ ይከታተሉ የሚል ጥያቄ ከማንሳት ባሻገር ምስክሮች ከመጋረጃ በስተጀርባ ሆነው መመስከር የለባቸውም ብሎ ከፍተኛ ፍርድ ቤት ያስተላለፈው ውሳኔ እንዲሻር መጠየቃቸውን ጠበቃቸው አቶ ኢብሳ አስረድተዋል። በተደረገው ክርክር የተከሳሾች ጠበቆች በፕላዝማ ተከሳሾች ይከታተላሉ መባሉን ላይ የተቃወሙ ሲሆን፣ ፍርድ ቤቱ ሁለቱን ወገን ካዳመጠ በኋላ በጠቅላይ ፍርድ ቤት የሚደረገውን ችሎት በተመለከተ ተከሳሾች በፕላዝማ እንዲከታተሉ በማለት ትዕዛዝ ተሰጥቷል። የይግባኝ ፍሬ ሀሳብ ላይ ውሳኔ ለመስጠት ለሚያዝያ 15 2013 ቀጠሮ መሰጠቱን ጠበቃቸው ለኦኤምኤን ተናግረዋል።
የኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳን ከምርጫ በኋላ ከስልጣኑ ለማስነሳት መታቀዱን የፌዴራል ብልጽግና ምንጮች ገለጹ። የፍንፍኔ ከተማ ከንቲባ ወይዘሮ አዳነች አቤቤ ደግሞ ለከፍተኛ የመንግስት ኃላፊነት መታጨቷም ተሰምቷል። ሰሞኑን የኦሮሚያና የአማራ ብልጽግና ፓርቲ አመራሮች ያካሄዱትን ስብሰባ ተከትሎ የሚወጡ መረጃዎች እንደሚያመለክቱት ይካሄዳል ከተባለው ምርጫ በኋላ የኦሮሚያ ክልል ፕሬዝደንት ሽመልስ አብዲሳ በዶክተር አለሙ ስሜ እንዲተካ ከስምምነት ተደርሷል። የፍንፍኔ ከተማ ከንቲባ ወይዘሮ አዳነች አቤቤ ደግሞ በፌዴራል መንግስት ውስጥ ከፍተኛ የስልጣን ቦታ ይሰጣታል ነው የተባለው። ከምርጫ በኋላ ወይዘሮ አዳነች አቤቤን በመተካት የኢንቨስትመንት ኮሚሽን ኮሚሽነር ለሊሴ ነሜ የፍንፍኔ ከተማ አስተዳደር ከንቲባ እንድትሆን በእጩነት መቅረቧን የብልጽግና ምንጮች ገልጸዋል። በኦሮሚያ የብልጽግና ብወዛ ለማካሄድ ዝግጅት እየተደረገ ያለው የክልሉ ኦፒዲኦ ወይም ብልጽግናዎች በሁለት ዋና ዋና ቡድኖች መከፈላቸውን ተከትለው ነው ተብሏል። የመጀመሪያውና የበላይነት ያለው ቡድን በአብይ አህመድና በአባዱላ ገመዳ የሚመራውና እነ ፈቃዱ ተሰማ፣ ዶክተር አለሙ ስሜ፣ ወይዘሮ አዳነች አቤቤና ታዬ ዳንዳአና ሌሎች የሚገኙበት ቡድን ነው የተባለው። በፌዴራል ፖሊስ ኮሚሽነር በደመላሽ ገብረ ሚካኤል ይመራል የተባለው ሁለተኛው ቡድን አቶ ሽመልስ አብዲሳ፣ ወይዘሮ ጫልቱ ሳኒ፣ ዶክተር ግርማ አመንቴ፣ ኮማንደር ደቻሳና አቶ ኡመር የሚገኙበት ቡድን ነው ተብለዋል። የኦሮሚያ ፕሬዝደንት ሽመልስ አብዲሳ ከስልጣን እንዲወርድ የአማራ ብልጽግና ፓርቲ ኃላፊዎችና ደጋፊዎቻቸው አጥብቀው እየጠየቁ ነው ተብለዋል። በተያያዘ ዜና የቀድሞ የፍንፍኔ ከተማ ከንቲባ ታከለ ኡማ ብሔራዊ ከተባለው ምርጫ የተሰረዘ ብቸኛው የኦሮሚያ ብልጽግና ማዕከላዊ ኮሚቴ አባል መሆኑም ተነግሯል። ለክልልና ለፓርላማ ምርጫ የሚቀርቡ እጩዎችን ይመርጣሉ የተባሉት እነ አቶ ፍቃዱ ተሰማ፣ ታዬ ደንደአ፣ ጫልቱ ሳኒ፣ አቶ ሞገስና ሽመልስ ሳዳት በአብይ አህመድ ጫና ታከለ ኡማ ከምርጫው ውድድር ውጪ አድርገዋል ሲሉ የኦሮሚያ ብልጽግና ጽሕፈት ቤት ምንጮች ገልጸዋል። ሱዳን የኢትዮጵያን ድንበር በመውረር የአፍሪካ ቀንድን ሰላምና ደህንነት አደጋ ላይ ጥላለች ሲል የኢትዮጵያ መንግስት ከሰሰም። የውጭ ጉዳይ ሚኒስቴር ትናንት ባወጣው መግለጫ ሱዳን ምንም እንኳ የኢጋድ ሊቀመንበር ብትሆንም የኢትዮጵያን መሬት ወራ ሰላማዊ ዜጎችን አፈናቅላ አሁንም ተጨማሪ መሬቶችን ለመውረር የጦርነት ነጋሪት እየጎሰመች ነው ብለዋል። መግለጫው አክሎም ዓለም አቀፉ ማህበረሰብ ሱዳን የኢትዮጵያ መከላከያ ሰራዊት በትግራይ ክልል ሕግን በማስከበር ተግባር ሲሰማራ ከወረረችው የኢትዮጵያ መሬት ሰራዊቷን እንድታስወጣና ወደ ራሷ ግዛት እንድትመለስ ጫና ያድርግ ስልም ተማጽኗል። መግለጫው የተሰማው ሱዳን በድንበር ጦርነቱ ላይ የማረከቻቸውን የኢትዮጵያ ወታደሮች መመለሷን ተከትሎ ነው። ይህ በእንዲህ ያለ በሁለቱ ሀገራት መካከል ከወራት በፊት የተጀመረው የድንበር ይገባኛል ግጭት አድማሱን እያሰፋና በተለይም አልፈሻጋ በተባለው አካባቢ የኤርትራ ጦርን ያሳተፈ ጦርነት እየተካሄደ መሰንበቱን አንዳንድ ምንጮች እየዘገቡ ናቸው ተብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ሚያዝያ 6 ቀን 2013 ዓ.ም የመራጮች ምዝገባና አጠቃላይ የኦፕሬሽን ሂደቶችን አስመልክቶ በመላው ሀገሪቱ የመራጮች ምዝገባ ሂደት ችግሮች ገጥሞኛል ማለቱ ተገለጸ። የቦርዱ ሊቀመንበር ወይዘሮ ብርቱካን ሚደቅሳ እስካሁን የተመዘገቡ የመራጮች ቁጥር እጅግ አነስተኛ ነው፣ ይሄ ብቻ መመዝገብ አልነበረበትም ሲሉ ለፖለቲካ ፓርቲ ተወካዮች ባደረጉት ገለጻ ላይ አስረድተዋል። ወደ 24 ሺህ ገደማ ምርጫ ጣቢያዎች እስካሁንም አለመከፈታቸውን በስብሰባው ላይ ተገልጿል። በዚህም ጉዳይ ላይ ዝርዝር ዘገባ አለን።
ስድስተኛው የኢትዮጵያ ብሔራዊ ምርጫ በግራ ዘመም ፖለቲካ የሚመደቡና ከግማሽ በላይ የሀገሪቱን ሕዝብ የሚወክሉ የፖለቲካ ኃይሎች ሳያካትት ብሎም ምርጫ ቦርድ ከሐረሪ ክልል እስከ ሶማሌና አፋር ክልል እንዲሁም የፓርቲዎች ምዝገባና ስረዛ ጉዳዮች በሰጣቸው አወዛጋቢ ውሳኔዎች በሀገሪቱ እየተበራከተ ያሉ መሰረታዊ አለመግባባቶችና ግጭቶች ታጅቦ ሊደረግ ቢወሰንም የመራጮች ፍላጎት ማጣት በተጨማሪም ፊንፊኔን ጨምሮ በተለያዩ አካባቢዎች የምርጫ ጣቢያዎች አለመከፈት ምርጫውን እየተፈታተኑት ይገኛሉ ተብሏል። ምርጫው ኮሮናን ምክንያት አድርጎ አወዛጋቢ በነበረና በዋናነት መንግስት በደገፈው የህገ መንግስት ትርጓሜ እንዲራዘም ከተደረገ በኋላ ሀገሪቱ በበሽታው ክፉኛ በተመታችበትና በሀገሪቱ ያሉ የፖለቲካ ኃይሎች በተለይም የግራ ዘመም ኃይሎች ለጊዜውም ቢሆን በተወገዱበት አግባብ ሊከናወን ቀነ ቀጠሮ ተቆርጦለታል። የኦሮሞ ሕዝብ አመራሮቹ መታሰራቸውን ተከትሎ ገና በጠዋቱ አንጋፋ የኦሮሞ ፖለቲካ ፓርቲዎች ያገለለው የኢትዮጵያ ስድስተኛ ብሔራዊ ምርጫ ብዙም ልዩነት የሌለው አንድ አይነት ዓላማን ያነገቡ የሚመስሉ ፓርቲዎችን ማከራከር ጀምሯል። በሌላ በኩል ከተጀመረ ሶስተኛ ሳምንቱን ሊይዝ በተቃረበው የመራጮች ምዝገባ በርካታ ሰው አለመመዝገቡን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። በዚህ ጊዜ ውስጥ በፊንፊኔ የተመዘገበው ሰው ብዛት 200,903 ብቻ እንደሆነ የቦርዱ ሰብሳቢ ብርቱካን ሚደቅሳ ተናግረዋል። እስካሁን የተመዘገቡ የመራጮች ቁጥር አነስተኛ ሲሉ የጠሩት የምርጫ ቦርድ ሰብሳቢዋ በነበሩት ቀናትና በነበሩት ጣቢያዎች ላይ ይሄ ብቻ መመዝገብ አልነበረበትም ሲሉ ለፖለቲካ ፓርቲ ተወካዮች ባደረጉት ገለጻ ላይ አስረድተዋል። ቦርዱ ወደ 24 ሺህ ገደማ ምርጫ ጣቢያዎች እስካሁን አለመከፈታቸውን በስብሰባው ላይ አስታውቋል። በአዲስ አበባ ከተማ 1848 የምርጫ ጣቢያዎች ተከፍተው አገልግሎት ይሰጣሉ ተብሎ የነበረ ቢሆንም እስካሁን ድረስ 186ቱ አለመከፈታቸውን ቦርዱ ገልጿል። እስካሁን ድረስ ከጂጂጋ በስተቀር በሶማሌ ክልል እንዲሁም በአፋር ክልል ምርጫ ጣቢያዎች ያልተከፈቱ መሆናቸውም ታውቋል። በሌላ በኩል የምርጫው ሂደት ጸጥታ ችግር ያሉባቸው አካባቢዎች ብሎ ለይቷል። የኦሮሚያ ክልል ምዕራብ ወለጋ፣ ምስራቅ ወለጋ፣ ሆሮ ጉድሩና ቄለም ወለጋን፣ በቤኒሻንጉል ጉሙዝ ክልል መተከልና ከማሽን፣ በአማራ ክልል ሰሜን ሸዋ፣ ኦሮሚያ ልዩ ዞን ዋግ ክምራ፣ ደቡብ ክልል ጉራ ፈርዳ፣ ሱርማና ዘልማምን ለይቷል። ሀገሪቱ ክፉኛ ተከፋፍላ ባለችበት በዚህ ጊዜ ምርጫው በሀገሪቱ ያሉ ድምፆችንና መላ የሀገሪቱን ሕዝብ ማሳተፍ በማይቻልበት በዚህ ወቅት መደረጉ ችግሮችን ከማወሳሰብ የዘለለ ፋይዳ የለውም በማለት ምርጫው እንዲተላለፍ ጥሪዎች እየተደረጉ ይገኛሉ።
ውድ አድማጮቻችንና ተመልካቾቻችን፣ ዕለታዊው ዜና በዚያው አበቃ። መልካም ቆይታ።